ምንድን ነው መሰለ፣ አንድ የጊዜያዊ አስተዳደሩ እዛ በክልሉ የሚዋቀሩ የጊዜያዊ አስተዳደር በቀጣይነት ከህወሓት በኋላ የሚደረገው ነገር አስመልክቶ ለትግራይ ህዝብ፣ የትግራይ ህዝብ ማወቅ ያለበት ነገር አለ።
በነገራችን ላይ እዛ ውስጥ ታማኝነትና ተቀባይነት ይኖረዋል። አሁን ወደፊት ለሚፈጠረው የባለፈውን አይተነዋል።
አዎ፣ እዛ ላይ ነው የማወራልህ። እዛ ላይ ስነግርህ የትግራይ ህዝብ ትግራዋይ ብቻ ያስተዳድረኝ መጥቶ ምናምን ነገር እንደ ቀድሞ የምትለው ጨዋታ ትረሳዋለህ። ማንም ሰው እርሳው።
ጤና ይስጥልኝ። በመላው ዓለም የምትኖሩ፣ እውነትን የምትወዱ፣ እውነትን መስማት አርነት ያወጣል ብላችሁ የምታምኑ፣ ተስፍሽ ጋር እውነት አለ፣ እነከሌ ጋር እውነት አለ። እኔ እውነት መስማት አርነት ያወጣኛል። ፖለቲካው የሚያልፍ ነገር ነው። ሁሉም ነገር ያልፋል። ከእውነት ጋር መቆም ግን ለሕሊናም፣ ለልብም፣ ለእምነትም፣ ለሃይማኖትም፣ ለምንም ነገር የንጹህ ሕሊና ባለቤት ያደርጋል። ተኝቼ አድራለሁ፣ የምቆጭበት የምጸጸትበት ነገር የለም ብላችሁ እውነትን መስማት ለምትፈልጉ በጣም አጭር እውነት ይዤላችሁ መጥቻለሁ ማለት ነው። ሌላ መንቃት ለምትፈልጉ ሰዎች፣ ማለት በተለይ ወጣት ልጆች ያላችሁ መንቃት እንድትችሉ። መንቃት ማለት በጣም በጣም አንድ ነገር በጣም በጣም ያስደሰተኝ ነገር ቪዲዮ እንደዚህ ንቁ ምናምን ብዬ ስናገር አንዳንዶች መጀመሪያ አንተ ንቃ ምናምን ብሎ የሚሳደቡ በጣም ብዙዎች ነበሩ። አሁን ግን በጣም ብዙዎቹ shame ይዟቸው ነው። ይሄ ልጅ የሚያወራው እውነት ነው። አብይ አህመድ ምን እያደረጋቸው እንደሆነ፣ የብልጽግና መንግስት ምን እያደረጋቸው እንደሆነ ብዙዎች ምስክርነት ሰጥተዋል። Comment ም ላይ ይሰጣሉ። በተለይ አንዲት ልጅ የደቡብ ልጅ ነች። በጣም የሚያሳዝን ነው። ልጇ ወንድሟ ውትድርና ላይ ገብቶ አሁን ሞቷል። በጣም የሚያሳዝን፣ የባለፈው በቪዲዮ የለቀቀችው አይደለም። እቺ ራሷን ደብቃ ነው ስትደውልልኝ፣ ማለት የተለያዩ ሰዎች ስለሚደውሉ፣ record ም ለማድረግ ሰዎች ስለሚደውሉ ዝም ብዬ ነው የምሰማው። ልጅቷ ግን ከልቧ ከውስጧ ነበር ያለቀሰችው። ምንም ማድረግ አንችልም፣ እውነትህን ነበረ ወንድማችን በእርሻም በሌላም ነገር ቤተሰቡን የሚያገለግል ነበረ። ዛሬ ግን ጫናው የበለጠ እኔ ላይ መጣ። እናቴም በቅርቡ ትሞታለች፣ ሀዘኗን መቆጣጠር አልቻለችም። አባቴ አይነ ስውር ነው። የቤታችንን ትልቁን ነገር የሚሰራው ታላቅ ወንድሜ ነበረ። እኔም አረብ ሀገር ላይ የሚያሳዝን ኑሮ እየኖርኩኝ እየተሰቃየሁኝ የምልከውን ገንዘብ እሱ manage ያደርጋል። ለእናታችንም አባታችንንም ለመጦር ነበረ። ዛሬ ግን ያለ ጧሪ ቀረን። ንቁ ስትል አይገባኝም ነበረ። ይሄ ለኔ በጣም ትልቅ ምስክርነት ነው። አዲስ አበባም በአዲስ አበባም አካባቢ በአዲስ አበባም ዙሪያ ያላችሁ በጣም ብዙ ሰዎች በአጋጣሚ ይህንን ቪዲዮ የምታዩ ንቁ። ልጆቻችሁን ለእልቂት፣ ልጆቻችሁን ለሞት፣ ልጆቻችሁን ለማይረባ ፖለቲካ ሽኩቻ አትላኩ፣ አትላኩ። የትግራይ ወጣት እየታገለ ያለው ለመብላት ነው። የእናንተ ልጆች ግን እየሄዱ እየሞቱ ያሉት ለጥጋብ ነው። ይሄንን ደጋግሜ ስለተናገርኩት መድገም እንዳይሆንብኝ ይሄ ንቁ የሚለው ነገር ብዙዎችን እንደጠቀመ በዛውም ልነግራችሁ ነው። ዛሬ መግቢያ ላይ ያያችሁት ማለትም ይሄ አብዛኛው ኢትዮጵያዊ፣ በተለይ ትምህርት ቀመስን ብለው የሚያስቡ ኢትዮጵያዊ፣ አብዛኛው ፖለቲካ ፓርቲ ውስጥ ያሉ፣ በግልጽ መናገር አስፈላጊም ከሆነ አብዛኛው አሁን ፖለቲካ ውስጥ በብልጽግና ዙሪያ ያሉ የሚያቀነቅኑት እውነትን ነው ይሄኛው ስዩም ተሾመ የነገረን። ስዩም ተሾመ በስነ ስርዓት የመንግስት ድምፅ ነው፣ የመንግስት አፍ ነው፣ የመንግስት ጆሮ ነው ምናምን ምናምን እውነት ነው። ፈጥሮ አይደለም የሚያወራው። ብዙ ጊዜ የሚያወራቸው ነገሮች ከመንግስት የሚሰጠውን መረጃ ነው፣ በፊት ለፊት ነው የሚናገር። ምክንያቱም ሰው ሰካራም ነው ምናምን ነው ምናምን ነው ስለሚል የማይሰማ ይመስለዋል። ግን በትክክል ነው፣ ቀጥታ ነው address የሚያደርገው። አሁን ቀጣዩ ሁኔታ ብልጽግናም የሚባለው በብልጽግናም ዙሪያ ያሉ ሰዎች ስለ ትግራይ ህልውና፣ ስለ ትግራይ መጨረሻ እንዴት ነው የሚያስቡት ከተባለ የሚያስቡት እንደዚህ ነው። ይሄንን ስሙ ስሙ።
ምንድን ነው መሰለ፣ አንድ የጊዜያዊ አስተዳደሩ እዛ በክልሉ የሚዋቀሩ የጊዜያዊ አስተዳደር በቀጣይነት ከህወሓት በኋላ የሚደረገው ነገር አስመልክቶ ለትግራይ ህዝብ፣ የትግራይ ህዝብ ማወቅ ያለበት ነገር አለ።
በነገራችን ላይ እዛ ውስጥ ታማኝነትና ተቀባይነት ይኖረዋል። አሁን ወደፊት ለሚፈጠረው የባለፈውን አይተነዋል።
አዎ፣ እዛ ላይ ነው የማወራልህ። እዛ ላይ ስነግርህ የትግራይ ህዝብ ትግራዋይ ብቻ ያስተዳድረኝ መጥቶ ምናምን ነገር እንደ ቀድሞ የምትለው ጨዋታ ትረሳዋለህ። ማንም ሰው እርሳው፣ እርሱት ነው ምልህ። ይነዋይ ወያኔ እኮ 27 ዓመት ኢትዮጵያ የሆኑ መሰለኝ ያስተዳደረን። እዚህ ላይ ተቀምጦ ያውም ወያኔ ሙሉ ኢትዮጵያ ሲያተራምስ ሲኖረው ኢትዮጵያዊ መስሎኝ በል አሁን ኢትዮጵያዊ መጥቶ ያስተዳድራል እዛ። እኛም ወያኔ 27 ዓመት ተሸክመን ኖረናል። አሁን የምንለው በትግራይ ክልል የሚቋቋም አስተዳደር አንድ ወታደራዊ ሰንሰለት ነው። ምክንያቱም ትግራይ right now የኢትዮጵያ ብሔራዊ ስጋት ነው። ያ ብሔራዊ ስጋትን በመከላከያ እዝ ሰንሰለት አስረ ነው የምታስተዳድረው። Okay፣ የብሔራዊ ደህንነት ስጋት ጉዳይ ስለሆነ ማለት ነው። ሰብአዊ እርዳታ የምናቀርበው አሁን ባልኩ መሰረት ነው። የህዝቡ መብትና እንትን መከበር አለበት። Yes indeed, but no foreign aid, no foreign media, no foreign cry out። ምንም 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 አይሰራም። ከዛ በዘለለ እንደው ትግራዊ መጥቶ አብርሃ ደስታን አየነው እኮ፣ ሰው ይሆናል ብለን ሾመነው እኮ ውሻ ሆኖ ተገኘ።
እሱማ ተቃዋሚ ስለነበር ነው።
ማለት ሰው ይሆናል ብለን ነው፣ ግን ተቃዋሚ ስለነበር አይደለም። ለትግራይ ህዝብ ያስባል ባወራው ልክ ይሆናል ብለን እኮ ነው እዛ ጋር ያስቀመጥነው። ትቀልዳለህ።
ሙሉውን እናንተ ስሙት። እኔ ግን በጣም የገረመኝ ነገር የእውነት አንዳንድ ጊዜ ሆድ ያባውን በቅቤ ያወጣዋል ማለት ሰው ሲሰክር፣ የሰከረ ሰው የሆነ ነገር ያወራል። ሆድ ውስጥ ያመቀውን ነገር ሰው ሲሰክር ያወጣዋል ይባላል። ይሄ ልጅ ሰክሮ እውነት አውጥቶ ሊሆን ይችላል። እኔ ግን ሰክሮ ብዬ አላምንም። አላምንም። ሰክሮ አይደለም። አንዳንድ ጊዜ መቼም ፈጣሪ አለ ብሎ የሚያምን አብዛኛው ሕዝብ ኢትዮጵያ ውስጥ ፈጣሪ አለ ብሎ ያምናል። ይመን እንጂ በጣም አብዛኛው ሰው የፈጣሪን ሀሳብና ትእዛዝ አይከተልም። እውነት ነው። ይሄ ሰውዬ እንደዚህ ሲያወራ ለኔ እኔ የተረዳሁት ሌሎቻችሁ በተረዳችሁበት በመናደድ አይደለም። በጣም ከምን ጊዜውም በላይ የትግራይን ሕዝብ ከምን ጊዜውም በላይ፣ በፊትም አንድ ነው፣ አሁንም ከአንድነትም በላይ ሌላ ኃይል አንድነት ውስጥ እንዲከተው ያደረገ ንግግር ነው። በውጭም ያለውን በሀገር ውስጥም ያለውን አዲስ አበባም ላይ እንኳን ያሉ ሰዎች፣ ይህንን የሚሰሙ የትግራይ ተወላጆች በብዙ ስቃይ ውስጥም ቢሆኑ፣ በብዙ መከራ ውስጥም ቢሆኑ፣ ቀጣዩ የብልጽግና ሀሳብ፣ ቀጣዩ የሻዕቢያ ሀሳብ የትግራይን ሕዝብ የኢትዮጵያ ብሔራዊ ስጋት ነው በማለት በእዝ በመከላከያ ወጥሮ በመያዝ በዓለም ላይ ታይቶ በማይታወቅ ባርነት በሚያሳዝን ስቃይ የትግራይን ሕዝብ አሁን 2 ዓመት ካሰቃዩት በላይ ወጣቱ ቀና እንዳይል፣ እንዳይማሩ፣ ብልጽግና የሚፈልገውን አስተዳደር ቁጭ አድርጎ መብቱን ተጭነው ማንነቱን ክዶ ባሪያ ሆኖ እንዲኖር ሀሳባቸው እንደሆነ ነግረውናል። ይህንን እውነት የምትደግፉ በጣም ብዙ ኢትዮጵያውያኖች እንዳላችሁ አውቃለሁ። እሱ ስር ገብታችሁ ላይክ ያሉትን፣ ሪአክት ያደረጉትን፣ ኮመንት የሰጡትን እያንዳንዱን ስትመለከቱ ኢትዮጵያዊነትን የሚያቀነቅኑ አብዛኛዎቹ ሀሳባቸው ይሄ ነው። እራሳቸው ባርነት ውስጥ ሆነው፣ እራሳቸው በብልጽግና ባርነት ውስጥ እየተሰቃዩ፣ በኢኮኖሚ እየተሰቃዩ፣ ልጆቻቸውን እየገበሩ፣ ሀገሪቱ የቁልቁልዮሽ እየሄደች አይናቸው እያየ፣ ከዛ አልፈው ተርፈው የትግራይ ሕዝብ ብሔራዊ ስጋት ነው ብለው አምነው ህወሓት የሚባለውን መገርሰስ የሚፈልጉት ለትግራይ ሕዝብ አስበው ሳይሆን እንደገና እንደገና የትግራይን ሕዝብ በባርነት፣ እኔ እንጃ ይሳካላቸዋል ወይ አላውቅም። አሁንም ሌላ ፕላን የትግራይ ሕዝብ ባሪያ አድርጎ ምንም አይነት ነገር እንዳያገኝ በሚዲያ ቢባል በእርዳታ ቢባል በምንም ነገር። እነዚህ ሰዎች ቂማቸውን እየተወጡ እነ ስዩም ተሾመ ህወሓት እንደው የህወሓትን አማር ካላችሁኝ ለምን ሚዛናዊ አትሆንም ተስፍሽ፣ ህወሓት ገዳይ ነው ምናምን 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 ለምትሉኝ፣ ህወሓት በ27 ዓመት ውስጥ እነ አብይ አህመድን፣ እነ ሽመልስ አብዲሳን፣ እነ የአማራ ብልጽግና የሚባለውን እነዚህን አቅፎ መያዙ የእውነት ተአምረኛ ተአምረኛ የእውነት ገራሚ ድርጅት ነው። ለትግራይም ህዝብ ሆነ ለኢትዮጵያ ህዝብ ህወሓት ያልዋለለት ውለታ ምንድን ነው ካላችሁኝ፣ እንደነዚህ አይነት ዱርዬዎችን አለማጥፋቱ ብቻ ነው። በቃ ዛሬ ኢትዮጵያ የምትታመሰው፣ ዛሬ ኢትዮጵያ ይኸውላችሁ 27ን ዓመት የምታማረሩ ወጣቶች ካላችሁ አድጋችሁ ትምህርት ቤት ሄዳችሁ ለእውቀት በቅታችሁ አግብታችሁ ወልዳችሁ ግማሽ ኮንዶሚኒየም ውስጥ ሆነ ያ ስል ህወሓት ቅዱስ ነው እያልኩ አይደለም። በስሩ የነበሩ የተፈለፈሉ ብዙዎችን በድለዋል፣ ብዙዎችን አሰቃይተዋል። ነገር ግን ነፍስን እያጠፉ ልክ እንደዚህ 500,000 እና 300,000 ወጣትን እምሽክ አድርገውልህ አይደለም። አማራን በዚህን ያህል መጠን ብልጽግና ባደረገው መጠን አማራን በታትነውት አይደለም። አንድነቱን ጠብቆ አማራ የሚባለው ክልል እንዲኖረው እንኳን ያደረጉት በዛኛው ዘመን ውስጥ ነበር። እነዚህ ክፉ ሰዎች ግን ዛሬ ለትግራይ ህዝብ የሚያስቡት እንደዚህ ነው። ኢትዮጵያውያን በታሪክ ተጠያቂ እንዳትሆኑ፣ እንዳይጸጽታችሁ፣ በእውነት በጣም ትልቅ ጸጸት ውስጥ የፖለቲከኞችን ሀሳብ ሰምታችሁ ለነዚህ ድጋፍ አድርጋችሁ ከነዚህ ጎን የምትቆሙ ትልቅ ጸጸት ውስጥ ትገባላችሁ። እመኑኝ፣ እመኑኝ፣ ይሄ ማለቂያ የለውም፣ ማለቂያ የለውም። የሚያስቡት እንደዚህ ነው። እነዚህ ሰዎች ሀሳባቸው፣ የልብ ሀሳባቸው እንደዚህ ነው። የትግራይ ህዝብ ትግራዊነትን፣ ሙሉውን ቪዲዮውን ስሙት። ትግራዊነት ለኢትዮጵያ ስጋት ነው ብለው ነው የሚያምኑት። ለዛውም ብሔራዊ ስጋት። እንደ ትግራይ ኢትዮጵያዊነትን የሚወድ፣ እንደ ትግራይ ክልል ኢትዮጵያዊነትን የሚያንጸባርቅ፣ እንደ ትግራይ ክልል የኢትዮጵያዊነትን ምንም ነገር የሚያንጸባርቅ ሌላ ክልል ሄደህ ፈልገህ አታገኝም። ኢትዮጵያዊነትን በትግራይ ውስጥ ነበር የሚታየው። እነዚህ ክፉዎች ግን ያንን ህዝብ አሁንም ድረስ፣ አሁንም ድረስ ገለውትም ጨፍጭፈውትም 2 ዓመት ሙሉ መሰረታዊ ነገር ከልክለውትም አሁንም እንኳን መቀሌ ገብተን የምናስተዳድረው የትግራይ ተወላጅ ያልሆነ ሌላ እነሱ የሚፈልጉትን የሻዕቢያም ሰው ሊሆን ይችላል። እንዲህ ነው ለትግራይ የሚያስቡት። ይህ የአብዛኛው ኢትዮጵያዊ የአብዛኛው ፖለቲካ አቀንቃኝ ሀሳብ ነው። ይህ ደግሞ እንደኔ እምነት እንደኔ አመለካከት የትግራይን ህዝብ ስነ ልቦና አለማወቅ፣ የትግራይን ህዝብ ጥንካሬ ካለማወቅ፣ የትግራይን ህዝብ ጨዋነት ካለማወቅ፣ የትግራይን ህዝብ ተዋጊነት ካለማወቅ የሚመነጭ ከንቱ ሀሳብ ነው። እነዚህ ሀሳቦች ጥቂት ሊያራምዱ የሚመስሉ ነገሮች ልናይ እንችላለን። ነገር ግን ፍጻሜው አያምርም። ይህንን የምትሰሙ ለልጆቻችሁ ስትሉ ፍጻሜው ለማያምር ነገር ላይ ፍጻሜው የትግራይ ህዝብ እንደ ሌላው ህዝብ አይደለም። የሆነ ነገር ጭነህበት በባርነት እየገዛኸው እያሰቃየኸው ኑር ብለህ ስቃይን እንደ አንድ ነገር ሰጥተኸው የሚኖር ህዝብ አይደለም። ታሪኩ አይደለም፣ ማንነቱ አይደለም። ኢትዮጵያውያን ይህንን የምትሰሙ በዚህ ውስጥ ልጆቻችሁን ገብራችሁ የሆነን ክልል ሄዶ በባርነት ለመያዝ ከሚንቀሳቀስ ኃይል ጋር አብራችሁ የምትቆሙ ተጠንቀቁ። ይህ ከነውርም በላይ ውርደትም ብልግናም ነው። ለእናንተ ያለኝ ሀሳብ ንቁ ነው። በመጨረሻ ነገ በአዲስ አበባ ላይ የሚጠበቅ ሰልፍ አለ። ይሄ የምትመለከቱት እንግዲህ ለአብዛኛው የአዲስ አበባ ነዋሪ በዚህ መልኩ print ተደርጎ የተሰጠው ይሄ ከጎን የምትመለከቱት ምናልባት ፌስቡክ ላይ ብዙዎቹን አይታችሁት ሊሆን ይችላል። ማንበብን ከፈለጋችሁ ይኸው በዚህ መልኩ ማንበብ ትችላላችሁ ማለት ነው።
የኢትዮጵያ መንግስት አሸባሪዎችን በዜጎች ላይ እያደረሱ ያለው የሽብር አደጋ ለመከላከል የሚወሰደውን የህግ ማስከበር ዘመቻ ድል እያገኘ መሆኑ ይታወቃል። ይህንንም ድል ተከትሎ ምዕራባውያን ለአሸባሪዎች ለመታደግ ለማሰብ በኢትዮጵያ ላይ ጫና እያደረጉ ነው። ይህንን ጫና ነው እንግዲህ ለመቃወም የሚወጣው። ከስር ግን እንትን እንዲህ ምትላለች፣ በቀይ ያሰመርኩባት፣ በሰልፉ ላይ የማይገኙ ከሆነ ግን ማንኛውንም ህዝባዊ አገልግሎት የማያገኙ መሆኑን እናሳውቃለን። ስለዚህ ነገ ህዝባዊ ነገር አላገኝም ብሎ የሚያስብ የኢትዮጵያ ህዝብ በነገራችን ላይ በጣም በጣም ፈሪ ህዝብ ነው። በዓለም ላይ የትኛውም አካባቢ ላይ ብትዞር እንደ ኢትዮጵያዊ ፈሪ ፈልገህ አታገኝም። ፈሪ ነው። ማንም የመጣ ቀጥ ለጥ አድርጎ ይገዛል። ሱዳን ውስጥ የዳቦ ዋጋ ተጨመረ ብሎ ነው መንግስት የቀየረው። አረብ ሀገሮች የሆነ ችግር ሲመጣ ፊት ለፊት ተጋፍጠው ለነፃነታቸው የሆነ ነገር ያደርጋሉ። አዲስ አበባና ኢትዮጵያ ውስጥ ያለ ህዝብ አርግ ያደርጋል። እኔ እድሉን አግኝቼ፣ አቅም አግኝቼ፣ የሆነ ነገር አግኝቼ የኢትዮጵያ ህዝብ መሀል ላይ ብገባና ቁጭ ብድግ በል ብለው ቁጭ ብድግ ታደርገዋለህ። ፈሪ፣ የመጨረሻ ፈሪ ህዝብ ማለት የኢትዮጵያ ህዝብ ነው። በተለይ አዲስ አበባ ላይ ያለ ምንም ማድረግ አይችልም። ለነፃነቱ፣ ነፃነቱን ልጄን አልሰጥም፣ ባልገባኝ ነገር ላይ ይህን አላደርግም፣ ግደለኝ፣ የትግራይ ህዝብ ወንድም ነው፣ የትግራይ ህዝብ ህዝቤ ነው አይልም። የአማራ ህዝብ ህዝቤ ነው አይልም። የኦሮሞ ህዝብ ህዝቤ ነው አይልም። ዛሬ ስንት የአማራ ህዝብ ነው በየቀኑ የሚታረደው? በጣም ብዙ አማሮች አሉ። አንድ ቀን ትንፍሽ አይሉም። የአማራ ህዝብ ሞተ አይነገርም፣ አይወራም። Rest in peace ብሎ ያልፈዋል። ፈሪ ስለሆነ። ስለዚህ ይህንን ፈሪ ህዝብ ሰልፍ ውጣ ብትለው አይደለም፣ እስክስ በል ብትለው፣ በጭንቅላት ቁም ብትለው ይቆማል። ስለዚህ ነገ በጣም ብዙ በጭንቅላታቸው የሚቆሙ ሰዎችም እናያለን ማለት ነው። ስለዚህ ይህንን ፈሪ ህዝብ እንደፈለግክ ማድረግ ትችላለህ ማለት ነው። Thank you so much ስለተከታተላችሁ። ይችን አጭር ቪዲዮ፣ አጭር መልእክት ለሌሎች እንዲደርስ share አድርጉልኝ። Thank you so much። ተስፍሽ ነኝ ከቴስት ኢንፎርሜሽን። Love you.